ዜና። የብልጽግና መንግስት ከኮሪደር ልማት ይልቅ የሀገር ስጋት የሆነውን ሰላም እንዲያመጣ ተጠየቀም። በኦሮሚያ ክልል የመንግስት ታጣቂዎች በንጹሐን ዜጎች ላይ ነጻ እርምጃ እየወሰዱ ነው ተባለም። የሱዳን ጦር የአልጀዚራ ግዛት ዋና ከተማ የሆነችውን ዋድ መዳኒን መቆጣጠሩ ተሰማም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የብልጽግና መንግስት ከኮሪደር ልማት ይልቅ የሀገር ስጋት የሆነውን ሰላም እንዲያመጣ ተጠየቀም። መነሻ ፖሊሲውና የህግ ማዕቀፉ እንዲሁም የፋይናንስ ስርዓቱ በግልጽ በማይታወቀው የኮሪደር ልማት የተወሰኑ የከተማ ክፍሎችን በማሳመር ላይ የተጠመደው የብልጽግና መንግስት ከምንም በላይ ሀገሪቱን አደጋ ላይ የጣለውን የሰላም መጥፋት ችግር እንዲፈታ ተጠይቋል። ሰላም በሌለበት ልማት ለማልማት መጣር ተገቢ ነው ብለን አናምንም የሚሉት የጎንደር ከተማ አንዳንድ አስተያየት ሰጪዎች መንግስት በሀገሪቱ የተፈጠረውን የሰላም እጦትና ስርዓት አልበኝነት በአስቸኳይ እንዲያስተካከልላቸው ጠይቀዋል። ሰላም በሌለበት ሰዎች እንደ እንስሳት በየዕለቱ እየታገቱ በሚወሰዱበትና ሰዎች ወጥተው መግባት በማይችሉበት ሀገር ልማት ቅንጦት ነው የሚሉት ወገኖች መንግስት ስርዓት አልበኝነቱንና ብጥብጡን ለፖለቲካ ጥቅም እየተጠቀመበት ካልሆነ ለምንድነው የቀደመ ሰላማችን መመለስ የማይፈልገው ብለዋል። የብልጽግናው መንግስት በጎንደር ከተማ ሰራዋቸው ያላቸውን የኮሪደር ልማቶች ትላንት በጠቅላይ ሚኒስትር አብይ አህመድ የተመራ ቡድን ወደ ከተማዋ ሂዶ መመረቁን ተከትሎም በርካታ የከተማ ነዋሪዎች የመገጭ ግድብን ለመመረቅ እንዴት 15 ዓመት አልበቃዋለ ሲሉ ጠይቀዋል። መንግስት የህብረተሰቡን መሰረታዊ ኑሮ በማያሻሽሉ የብልጭልጭ ፕሮጀክቶች ላይ ጊዜውን ከሚያጠፋ ይልቅ ትርጉም ያለው ለውጥ የሚያመጡና በተጠና መንገድ የተነደፉ ማህበራዊና ምጣኔ ሀብታዊ ተግባራት ላይ እንዲያተኩር ተጠይቋል። ሀገር አቀፍ የልማት ፕሮጀክቶች በትክክለኛ የህዝብ ፍላጎት የዳሰሳ ጥናት ላይ ሳይመሰረቱ ሐኪም ለበሽተኞች እንደሚያዘው መድኃኒት በገዢው ፓርቲ ምኞትና ፍላጎት ላይ ተመስርተው መተግበር የለባቸውም የሚሉ የዘርፉ ባለሙያዎች የባለቤትነት ስሜትን ከህዝቡ ዘንድ ስለሚያጡ ዘላቂነታቸው አጠያያቂ ነው ብለዋል። ፕራግማቲዝም የተባለውን ፍልስፍና መሰረታዊ መዋቅሮችን በቅጡ ያልተረዱት የብልጽግና ካድሬዎች የሀሳቦችን ተግባራዊነት ነው የምንፈልገው በሚል በየጊዜው ደስ ያላቸውን ፕሮጀክቶች በራሳቸው ፍላጎት ላይ ተመስርተው ከመተግበር ባለፈም የፕራግማቲዝም ዋና ትኩረት ስለሆነው ድርጊቶች ይዘው ስለሚመጡት ነገር ማሰብ አይፈልጉም ተብሏል። በጎንደር ከተማ ተገኝቶ የኮሪደር ልማቶችን ያስመረቀው የብልጽግናው መንግስት ከፍተኛ ባለስልጣናት ቡድን ለሰላም ባለው የወረደ አመለካከት ምክንያት በከተማው ያለ አንዳች በደል በቅማንትነታቸው ምክንያት በግፍ ስለታሰሩ ቅማንቶች ጉዳይ ሳይተነፍስ ተመልሷል። ህገወጥነትና ፍርደ ገምድልነት የመንግስቱንና የፖለቲካውን ገጽታ እስካልነኩበት ድረስ እንዳገዛዝ ታክቲኮች አድርጎ የሚጠቀመው የብልጽግና መንግስት ለህዝቦች እኩልነትና ሰላም እምብዛም አይገደውም ሲሉ ፖለቲከኞች ይተቻሉ። ጎንደርና አካባቢውን ለበርካታ ዓመታት ሲያበጣብጥና ስርዓት አልበኝነት እንዲፈጠር በር የከፈተውን የቅማንትን ጥያቄ በአግባቡ ያለመፍታት ችግር ዛሬም ድረስ በብልጽግናው መንግስት ትኩረት ተነፍጎት ይገኛል። ብልጽግና በኮሪደር ልማት የሚተገብራቸው ፕሮጀክቶች አስተማማኝ ሆነው የህዝቡን የባለቤትነት ስሜት እንዲያገኙ ለማድረግ በሀገሪቱ የተፈጠረውን ስርዓት አልበኝነትና ውንብድና እንዲያስቆም ተጠይቋል። በኦሮሚያ ክልል የመንግስት ታጣቂዎች በንጹሐን ዜጎች ላይ ነጻ እርምጃ እየወሰዱ ነው ተባለም። ከሰሞኑ በምስራቅ ሐረርጌ ዞን ኩርፋ ጨሌ ወረዳ ሁለት ሰላማዊ ወጣቶች በመንግስት የጸጥታ ኃይሎች ነጻ እርምጃ እንደተወሰደባቸው ታውቋል። ሁለት ወጣቶች ከመንግስት የጸጥታ ኃይሎች በተተኮሰባቸው ጥይት የተገደሉት ሚያ ከተባለ ከተማ ተነስተው ወደ ጉራዋ ከተማ በሞተር ሲጓዙ በነበሩበት ወቅት መሆኑን አዲስ ስታንዳርድ ቤተሰቦቻቸውን ጠቅሶ ዘግቧል። ወጣቶቹ ሰላማዊና ምንም የታጠቁት የጦር መሳሪያ እንዳልነበር የገለጹት የሟች ቤተሰቦች የስራ ሞተር ሳይክል ለመግዛት ሚያ ከተባለች ከተማ ውለው በምሽት ወደ ትውልድ ቀያቸው ጉራዋ ከተማ ሲመለሱም የመንግስት ታጣቂዎች በከፈቱባቸው የሩምታ ተኩስ በከባድ ሁኔታ ቆስለው ሆስፒታል ከገቡ በኋላ መትረፍ እንዳልቻሉ ተናግረዋል። ተኩስ ከፍተው በከፍተኛ ሁኔታ ቆሰሏቸው የሚሊሻ አባላት ከወደቁበት ሄደው ሰላማዊ ሰዎች መሆናቸውን ካረጋገጡ በኋላም ባሉበት ጥለዋቸው እንደሄዱና ሕይወታቸው ባይተርፍም የአካባቢው ማህበረሰብ አምቡላንስ ጠርቶ ወደ ጉራዋ ሆስፒታል እንዳስገቧቸው ቤተሰቦቻቸው ለአዲስ ስታንዳርድ ተናግረዋል። በክልሉ ሰላማዊ ዜጎች ላይ የመንግስት ታጣቂዎች ነጻ እርምጃ ሲወስዱ ይህ የመጀመሪያው አይደለም የሚሉት የአካባቢው ነዋሪዎች ይህን አስነዋሪ ወንጀል የፈጸሙት አካላት እስካሁን በሕግ ጥላ ስር እንዳልዋሉ አክለው ተናግረዋል። በተመሳሳይ ባለፈው ጥር 2 ቀን 2017 ዓ.ም ቦረና ዞን ሞያሌ ከተማም አንድ የ14 ዓመት ታዳጊ በፖሊስ አባላት በግፍ መገደሉን ተከትሎ በነዋሪዎች ዘንድ ከባድ ተቃውሞ ተቀስቅሶ እንደነበር አይዘነጋም። የታዳጊውን ግድያ ተከትሎ ዛሬም በሞያሌ ከተማ ያለው ውጥረት እንዳለ ሲሆን መንግስትም ተቃውሞውን ለማብረድ ኃይል ሲጠቀም ተስተውሏል። በሌላ በኩል በክልሉ የሚንቀሳቀሱ ተቀናቃይ ፖለቲከኞችና የኦሮሞ ልሂቃን መንግስት በንጹሐን ላይ ነጻ እርምጃ የሚወስደው የኦነግ ሸኔ ተላላኪ በሚል የተለመደ የዳቦ ስም ነው ሲሉ ይከሳሉ። ሊቃኑ አክለውም ከዚህ በፊት የሸኔ ተላላኪ በሚል ተናጠላዊ ግድያዎችን ጨምሮም የጅምላ ጭፍጨፋዎች፣ የንብረት ዝርፊያዎችና ውድመቶች እንዲሁም እስራቶች በመንግስት ኃይሎች በአደባባይ ተፈጽመዋል፣ አሁንም ተጠናክረው ቀጥለዋል ይላሉ። ለአማራ ክልል አዋሳኝ የሆኑ የኦሮሚያ ክልል አካባቢዎችን ጨምሮ ዛሬም በክልሉ አንዳንድ አካባቢዎች የጸጥታ ችግሮች እንዳሉ የመረጃ ምንጮቻችን ይጠቁማሉ።
የሱዳን ጦር የአልጀዚራ ግዛት ዋና ከተማ የሆነችውን ዋድ መድኔን መቆጣጠሩ ተሰማም። በምስራቅ ሱዳን ወሳኝ የሆነችው የአልጀዚራ ግዛት ዋና ከተማ ዋድ መድኔ በሱዳን ሰራዊት ቁጥጥር ስር መውደቋ ተሰምቷል። የተገኘውን ድል ተከትሎ የሱዳን ጦር አባላትና የከተማ ነዋሪዎች ደስታቸውን በጎዳናዎች ላይ ወጥተው ገልጸዋል። የአርኤስኤፍ መሪው ጄኔራል ዳጋሎ ወሳኝ የሆነችው ዋድ መድኔ ከእጃቸው መውጣቷን በይፋ የተናገሩ ሲሆን በቀጣይ ከተማዋን ተመልሰው ለመያዝ እንደሚፈልጉ አልገለጹም። በሱዳን ሰራዊትና በፈጥኖ ደራሽ ኃይሉ መካከል የተከፈተው አውዳሚ የእርስ በርስ ጦርነት ከ3 ሚሊዮን በላይ ሱዳናውያን ሀገራቸውን ጥለው እንዲሰደዱ ትልቅ ምክንያት መሆኑም አይዘነጋም። የእርስ በርሱን ጦርነት ወርቅ ዝርፊያ ላይ የተሰማሩ የውጭ ሀገራት መንግስታት ጎራ ለይተው ከሁለቱ ተፋላሚ ወገኖች ጎን በመሰለፍ እያቀጣጠሉት በመሆኑ የሱዳን ችግር በቀላሉ የሚፈታ አይደለም ሲሉ የዘርፉ ተንታኞች ይገልጻሉ። ይህ በእንዲህ እንዳለ አሜሪካ በሱዳኑ መሪ ጄኔራል አልቡርሃን ላይ ማዕቀቦችን እንደምትጥል አሳውቃለች። አሜሪካ በአልቡርሃን ላይ ማዕቀቦችን ለመጣል መዘጋጀቷን የገለጸችው በያዝነው ወር መጀመሪያ በአርኤስኤፍ መሪው ጄኔራል ዳጋሎ ላይ የማዕቀብ እርምጃ ከወሰደች በኋላ መሆኑ ታውቋል። የአሜሪካ የውጭ ጉዳይ ሚኒስቴር ጽሕፈት ቤት እንደገለጸው ጄኔራል አልቡርሃን በጉዳዩ ላይ አስተያየታቸውን እንዲሰጡ ቢጠየቁም እስካሁን ያሉት ነገር እንደሌለ አሳውቋል። ጄኔራል አልቡርሃንና ጄኔራል ዳጋሎ በጋራ ተስማምተው ከ4 ዓመታት በፊት የሱዳንን ሲቪል መንግስት ቢያስወግዱም ከ2 ዓመታት በኋላ እርስ በርሳቸው በፈጠሩት አለመግባባት ሱዳንን ወደ ከፋ ጦርነት መማገዳቸውና ጉዳዩን በሰላማዊ መንገድ ለመፍታት ዝግጁ አለመሆናቸው ለማዕቀብ ዳርጓቸዋል ተብሏል። በእነዚህ ሁለት ጄኔራሎች የስልጣን ሽኩቻ በሱዳን ከዛሬ 2 ዓመታት በፊት የተቀሰቀሰው የእርስ በርስ ጦርነት በአስር ሺዎች የሚቆጠሩ ዜጎችን ሕይወት ሲቀጥፍ በሚሊዮኖች እንዲፈናቀሉና ለችግር እንዲጋለጡ አድርጓል። የአሜሪካ መንግስት በሁለቱ ጄኔራሎች ላይ የወሰደው የማዕቀብ እርምጃ ሁለቱም ኃይሎች ንጹሐን ዜጎችንና የዜጎችን መሰረተ ልማቶች ኢላማ በማድረጋቸውና ዜጎች ሰብአዊ ድጋፍ እንዳያገኙ በማድረግ እንዲሁም ለሰላማዊ ውይይት ዝግጁ ባለመሆናቸው ነው ተብሏል። በቅርቡ የአሜሪካ መንግስት ሁለቱን ወገኖች ለማደራደር ቢጠይቅም የሱዳኑ ጦር አዛዥና የሀገሪቱ መሪ ጄኔራል አልቡርሃን ከአርኤስኤፍ ጋር በፍጹም አንደራደርም ማለታቸው አይዘነጋም። አሜሪካ በአልቡርሃን ላይ ማዕቀብ ለመጣል ውሳኔ ላይ የደረሰችበትን ሁኔታ የፈጠረው ወቅታዊ ጉዳይ ጦራቸው ዋድ መዳኒን መቆጣጠሩ ነው ተብሏል። አድማጮቻችን፣ ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።